ልጅ እያለን በጣም ብዙ ጨዋታዎችን እንጫወት ነበር። እኔን ግን የማይረሳኝ ልጆች ገፊ እያሉ ሲሰድቡኝ ለእኔ ብለህ ትጣላልኝ ነበር።
እና ጋሻሽ መከታሽ እኮ ነኝ።
አይጠገብ።
አቤት።
አንቺ እኮ ያምሻል እንዴ? ሴትዮ በር እኮ የሚንኳኳ እኮ እንዲከፈት ነው።
ውይ ነው እንዴ? አላወቅኩም ነበር። እኔ ደግሞ አንተ ስታንኳኳ እኔ ቁጭ ብዬ እየደነስኩበት ነበር።
እንዴ አምነሻላ?
አምኛለሁ።
ግን በጣም ነው የምከብየው። ግን
አውርደኝ።
ጽናት።
ኪራ።
ናሆማ እንዴት እንደናፈቀች።
ኪራ፣ እኔም እኮ ናፍቃኛለች። ግን አንተ ቢያንስ እዚህ ናት ብለህ ልትሄድ ነው አይደል? እኔ ወዴት አባቴ ልሂድ?
ናሆማ፣ እኔ አሁንም ድረስ ምሩ እንደምትመጣ ነው የሚሰማኝ።
እንጃ። እኔ ግን የሆነ ፍቅር ያለቀባት ያለቀባት እየመሰለኝ ነው።
አንተ ምሩ እንደማታውቃት እንደዛ አትናገር እንጂ።
አይ ኪራ፣ አላቅም። እኔ ለምሩ የሰጠኋትን ነገር ለራሴ እንኳን ሰጥቼ አላቅም። ያው በራሴ ጥፋት ቢሆንም ሰባብራኝ ሄደችው።
ናሆማ ተስፋ አትቁረጥ።
ልቁረጥስ ብል በእሷ እንዴት እንደዚህ በቀላሉ ተስፋ ቆርጣለሁ?
አንተ ቆፍጠን በል እንጂ።
እኔም መቆፋጠን ተውና፣ አሁን ቆይ እንዴት ነው ሳትነግራት ወደ ጽናት የምትሄደው?
ለጋሼ ነግሬያቸዋለሁ። እሳቸው እንደሚሄድ ያውቃሉ። ከመኪና ስወርድ የሚቀበለኝ ሰው አለ። ከዛ ሄጄ ጽዬን surprise አደርጋታለሁ።
ብቻ ይኸውልህ እዛ ሄደህ መንገዱ ጠፍቶብህ paralyze ሆነህ እንዳትመጣ እንጂ ጥሩ ሀሳብ ነው።
አንተ ተው እንጂ መልካሙን ተመኝልኝ።
አታስብ፣ እሱም በውስጥ አዋቂነት ተመኝቼልሃለሁ።
አሁን ያሳሰበኝ የቤቱ ጉዳይ ነው።
እንዴት ደግሞ የቤቱ ጉዳይ ምን ያሳስባል?
ኒናና ናቲ እኮ ናቸው የሚሄዱት።
እንዴ ምነው ቆይ ስትመለስ ቤት ልትቀይር ነው?
ማለት?
ቆይ እንዴት ነው ለነዛ ሁለት ተመሳሳይ ወረኞች ቤቱን አሳልፈህ ሰጥተህ የምትሄደው?
እኔም እኮ እሱን ያስጨነቀኝ።
ካልሆነ እኔ እማራለሁ አንዳንዴ አታስብ።
አብሽር፣ እሱማ የተቀደሰ ሀሳብ ነው።
እንዴ አባ፣ ቆይ ለምን ደበከኝ?
ብነግርሽም አንቺን ማስጨነቅ እንጂ ምንም አልፈጥርልሽም። በቃ እሱም አግብቷል።
እና በሬህን ወስደውብህ አንተ ግን ገደል ገብቶ ሞተ አልከኝ አይደል?
ተይ እንጂ ልጄ፣ በሬውን ካሳ ከፈልኩት ብዬ ብል አንቺ በሬውን ለመተካት መጨነቅሽ ይቀራል?
እሱማ አይቀርም።
እና ታዲያ እንዴት አድርጌ ነው የምነግርሽ?
እና አባ ከተማ እስክትመጣ ድረስ።
በይ እንግዲህ ባለፈ ነገር አትውቀሽኝ። በወቅቱ ነገር ላብርድ ብዬ ነው ወደ አንቺ የመጣሁት። በቃ ተይው።
አባ ከአሁን በኋላ ግን ምንም ነገር እንዳትደብቀኝ እሺ?
እሺ የአይኔ ብሌን፣ የአይኔ ማረፊያ፣ ከአሁን በኋላ አልደብቅሽም።
ሰምኛለሽ? ይህን ሰሞን ቤት ትጠብቂያለሽ።
ማለት?
የሆነ ቦታ ልሄድ ነው፣ ቤት አላድርም።
እንዴ ወዴት ልትሄድ ነው? እኔ እኮ ለምዶብኝ ነው። ማለቴ በሰላም ነው የምትሄደው?
ይኸውልሽ ይሄን ቤት ትጠብቂያለሽ ተባልሽ ትጠብቂያለሽ፣ አለቀ። ይሄ ለአንቺ በቂ information ነው።
ቆይ ግን አሁን ምን አድርጌ ነው እንደዚህ የጠላኸኝ?
ምክንያቱም የማይገባሽ ቦታ ላይ ስለተገኘሽ።
እኔም እኮ እዚህ መሆኑን ወድጄው አይደለም።
እንዴ እና ቆይ ታዲያ ለምን የማትወጂውን ነገር ታደርጊያለሽ?
ለምወደው ሰው ስል።
Okay ለአለምዬ ብዬ ነው ትይኝ ነው?
አዎ።
በጣም ጅል ነሽ። እሺ
የሰው ዋጋ ስላልገባህ ነው እንደዚህ እየሆንክ ያለኸው።
ይኸውልሽ የምሩ ስለገባኝ የሌላ ሰው ምንም አስፈላጊ አይደለም።
በጣም የምታናድድ ሰው ነህ ታውቃለህ አይደል?
አልገባኝም።
እኔ ጽዮን ላይ ማንም ሰው እንደዚህ ሆኖብኝ አያውቅም። አንተ ግን።
እኔ ግን ምን? ቆይ ምን አስበሽ ነው?
አይ ምንም አላሰብኩም።
ይቺ ልጅ ቆይ ምን አባቱ አስበው አላወቀችኝም ማለት ነው። እንደ ጦስ ዶሮ ነው አንገቷን የምቀነጥስላት።
ምን እየሆንክ ነው አንተ ሰውዬ?
ምንም። ምን ነው?
አይ የአካባቢ ብክለት እያስከተልክ ነው ብዬ ነው።
እንዴት?
እንዴ ይህን ካርቦን ዳይኦክሳይድ ከቅድም ጀምሮ ትለዋለህ ትለዋለህ። የመጨረሻውማ ተቃጥሏል መሰለኝ ከአፍ ሲወጣ እየጠቆረ እኮ ነው እየወጣ ያለው።
አንተ አቃጥለህ እኮ ነው።
እኔ አሁን እንደው በዘመን የሰው ልጅ አጫውታለሁ አዝናናለሁ እንጂ ምን ነው የሚያቃጥለው? ቆይ
ስራ ሁሉ።
ግድ የለም አሁንማ ልትገላገለኝ ነው።
እንዴት?
እዛ ሲኦል የመሰለ ቤት ውስጥ ያውም ከዛች ጨበሬ አማዞን ከመሰለች ሴትዮ ጋር ይኸው ልታጋፍጠኝ ነው አይደል እንዴ?
እንኳንም ባህር ውስጥ አልሆነ።
ምን ልዩነት አለው? ያው ነው።
ባህር ውስጥ ቢሆንማ ልክ አንተ ስትገባ ውሃው እንዳለ ወደ ውጭ ይበተን ነበር።
እኔ የምለው ቅዱስ፣ ቆይ ለምንድን ነው roast ማትጀምረው?
አንተን ሮስቼ ከጨረስኩ በኋላ መጀመሪያ አይቀርም።
እኔማ ቆይ ትንሽ ጊዜ ትንሽ ጊዜ
ተው ተው፣ በእናትህ ለእኔ ስትል ለእኔ ብለህ እንዳትከሳ።
የምሬ ነው ቅዱስ፣ ተው ስላልከኝ ነው እንጂ በአንዴ ሙልጭ ነበር የምለው።
እንጂ ትከሳ ነበር አይደል?
በቃ እኔ ልሄድ ነው። ይኸውልሽ በር ቆልፊ። ሱቅ ራሱ ስትሄጂ ውጭ በር ሳትቆልፊ እንዳትሄጂ።
እሺ።
ደግሞ ከናቲ ጋር እንዳትጣሉ።
ውይ አልችልም።
ማለት?
ማለትማ ይኸውልህ ሲታይ ወፍራም ሰው ምስኪን ይባላል። እሱ ግን የሆነ ተንከሲስ ነገር ነው፣ ተንኮስ ያደርጋል።
ወይኔ አሁን ለ3 ቀን መታገስ ያቅትሻል?
ውይ ኪራዬ፣ ለ3 ቀን አይደለም ለ3 ሰከንድ እንኳን መታገስ አልችልም።
እሺ እንደፈለግሽ። ወይ እዛ ጨፍልቆ ይገልሽ ይሆናል። እኔ ምን አገባኝ።
እንደሱም አለ ለካ። ግን እኔን ጨፍልቆ ሊገለኝ ሲል ምን በሶ ጨብጫለሁ እንዴ? ከደረጃ ላይ ነው አንከባልዬ የምጥለው።
እሺ እንደፈለጋችሁ። መቼም እንደማትጎዳዱ ባለሙሉ ተስፋ ነኝ። እና ግን አልናፈኩሽም?
በጣም ነው እንጂ ናፈከኝ።
ብናፍቅሽማ ትደውይ ነበር።
እዚህ ከብቶች እየጠበኩኝ ነበረ። ለዛ እኮ ነው።
የኔ ውድ ሴት ጎበዝ እኮ ነሽ።
እኔ የምልህ ግን ኒና ምግብ እያበሰለችልህ ነው?
አዎ፣ እንደ አንቺ ባይጣፍጥም።
እንዳትሰማ ሆ ነገ በርበሬ በውሃ በጥብጣ ነው የምታጠጣ።
አረ እንደውም ናቲ አንቺ ጋር ነው የሚያድረው ስላት እንዴት እንደደበራት። በእሱ ንዴት ተጨማምሮ ይኸውልሽ በረኪናውንም በርበሬውን ነው የምትቀላቀለው።
ማለት አንተ የት ልትሄድ ነው?
አረ የት? አረ እንዲሁ ዝም ብለን ለቀልድ ነው ያልናት።
እኔ ደግሞ እኮ ልትሄድ መስሎኝ።
የት?
እኔ እንጃ፣ ምናልባት።
የትም አልሄድም ንግስቴ። በይ በቃ ደህና ደሪልኝ።
እሺ ደህና ደር።
እወድሻለሁ። ወይኔ ጠዋት በጊዜ መነሳት አለብኝ። አሁን ልተኛ።
Hello ጽዬ፣ እንዴት ነሽ? እኔ በጣም ደህና ነኝ። እንዴ ምን እንዴት አለው? ውይ እኔ ነኝ እንጂ እባክሽ። እሱማ ምን ይሆናል ብለሽ ነው? ምን እንዴት አለው ብታይ፣ ኪራ እኮ ወደ አንቺ ጋር ሊመጣ ነው። ናፍቆትሽ አላስቀምጥ ብሎት እንዲሁ ግብግብ ሲል እኮ ነው ብታይ የሚውለው። ሊመጣ ነው። Hello፣ የሚበላ ምናምን እኮ እንድታዘጋጅለት ብዬ እኮ ነው ከመንገድ ሲመጣ። Hello hello፣ ፂ ፂ፣ አልሰማሽኝም? ኡፍ ሲያበሳጭ፣ በቃ ምንም ማውራት አልተቻለም እኮ። Hello hello፣ ጽዬ፣ ከመንገድ ሲመጣ እኮ እንዳይረባው አንዳንድ ነገር እንድታዘገጃጅ ነው። አዎ ሻንጣውን ይዞ እኮ እየተስተካከለ ነው፣ እየመጣ ነው። ምንም አልሰማችኝ።
ኒና እስኪ ውሃ ስጪኝ።
አይ ውሃ፣ ቆይ እዛ ስትሄድ እንዴት ልትሆን ነው? የኩሬ ውሃ ልጠጣ ነው ወይስ የወንዝ?
አልገባኝም።
ምን አልገባኝም ትላለህ? እዚህ የተጣራ ያልተጣራ የታጠበ ብርጭቆ እያልክ እዛ ምን ሊውጥ ነው ብዬ ነው።
እባክሽ ወሬውን ተይና አሁን ውሃ ስጪኝ።
አይ እኔማ እኮ ኪራዬ ከመንገድ ስትገባ እኮ ባዶ እጅ እንዳትሆን ብዬ ለፂ ደውዬ ምግብ ምናምን አዘጋጅለት ሊመጣ ነው አልኳት።
አንቺ አምሻል እንዴ?
ምን አረኩኝ?
በቃ ምንም ነገር አለማውራት አትችይም አይደለ?
ወይኔ ለካ ለማውራት ነበረብኝ። ውይ ልክ ነህ ኪራዬ፣ በጣም ይቅርታ።
ቆይ ምንድን ነው ያልኩሽ? ጽ እኔ እንደሚሄድ አታውቅም፣ surprise ነው አላልኩም?
እሱማ ብለኸኛል እኮ ግን አላስችላለኝ ኪራ።
አንቺ መቼም ሰው አትሆኝም ኒና።
ወይኔ ኒና ግን ምን ይሻልሻል? ኧረ ምላስሽን ተቆጣጠሪው እንዴ! መቼ ነው ማውራት የማቆመው? እኔ በቃ ያዳልጠኛል እኮ። አይ ኒና፣ አይ ኒና፣ አሁንስ ምት ሲያንስሽ ነው በቃ።
እንግዲህ መልካም መንገድ።
አመሰግናለሁ ቅዱሴ።
አደራ እንግዲህ ኪራ፣ በምታልፍበት ከተማ ሁሉ ምሩን እያየልኝ።
እሺ።
አስበዋል ግን ጽናት ስታይ ምን ያህል ደስ ሊላት እንደሚችል።
እባክህ ያቸውን ፊት ማታ ነገሩን ሳታበላሽ አትቀርም።
ማን ኒና ነች?
ታዲያስ? ለነገሩ የሰማቻት አይመስለኝም። ኔትወርክ ተቆራረጠ መሰለኝ።
አይ ኪራ፣ ባትሰማ ነው እንጂ ብትሰማ ይኸውልህ የት ደረስክ ምናምን እያለች ታስጨንቅ ነበር።
አዎ ናሆሜ ልክ ነው።
በቃ guys እንሂድ፣ መኪና እንዳያመልጠኝ።
ያኔ ትዝ ይልሻል ልጆች እያለን የምንጫወተው ጨዋታ፣ ትዝዝሎሽ፣ አባሮሽ፣ ድብብቆሽ፣ ብቻ ብዙ ጨዋታ እናቅ ነበር።
አዎ ልጅ እያለን በጣም ብዙ ጨዋታዎችን እንጫወት ነበር። እኔን ግን የማይረሳኝ ልጆች ገፊ እያሉ ሲሰድቡኝ ለእኔ ብለህ ትጣላልኝ ነበር።
እና ጋሻሽ መከታሽ እኮ ነኝ።
ግን እንደዛ መሆኑ ደግሞ ያሸንፉክ ነበር እኮ።
እና እሱ ያኔ ልጅ እያለን ነዋ። አሁን ግን እንዴት ጠንካራ እንደሆንኩ አሳይሻለሁ።
ምን አሁንም ልትደባደብ ነው?
ለምን እጣላለሁ?
እና
እንደ ልጅነታችን ትዝዝሎሽ እንጫወታለን።
እንደዛማ አይሆንም።
ለምን አይሆንም?
ፈጣን መኪና አግኝተህ ነው ቶሎ መጥተሃል።
አዎ ጋሼ። ጽናት የለችም እንዴ? ማለት ትቆያለች?
አለች፣ ከብቶቹን እያበላች ነው።
ወይኔ ወጥቼ ሊያቸው እንዴ?
አይ ትጠፋለህ።
አረ ግድ የለም ጋሼ፣ አቅጣጫውን እርሶ በደንብ ከጠቆሙኝ እሄዳለሁ።
እንደው ተንሰብስበሃል። ቆይ እስቲ የጎረቤት ልጅ አለ፣ እሱ ይወስድሃል።
እሺ በቃ ጋሼ። የኔ ጣፋጭ እዛ ሜዳ ላይ ክፍ አድርጌ ነው ማሽከረክርሽ።
አሁንማ አድገናል።
ለሰው አትጨነቅ የምትይኝ አንቺ አልነበርሽ?
ያኔማ ልጅነት ነው
እኮ። ልጆች ብንሆንም ደስተኞች ነበርን
እሱማ
እኮ። ስለዚህ ደስታችንን የሚቀማን ከሆነ ባናድግስ?
እሺ እንጫወት።
አሁን እንዴት ጠንካራ እንደሆንኩ ታያለሽ። በዛው okay። ኦ ግን በጣም ትካፈል እንዴት ጠንካራ እንደሆንኩ አየሽ አይደል? እንዴ አምነሻል?
አምኛለሁ።
ግን በጣም ነው የምትከብጂው።
ጽናት።
ኪራ።
ማን ነው እሱ?
ዴቭ አውርደኝ። ኪራ።
እንዴት ነሽ?
ደህና ነኝ። እንዴት መጣ?
አንቺና አባባን ለማየት ነበር የመጣሁት። እሱ ማን ነው?
ዴቭ እባላለሁ። የጽናት አብሮ አደግ ነኝ።
በቃ እዚህ ምንም አንሰራም። ወደ ቤት እንሂዳ።
አዎ እንደዛ ይሻላል።
እሺ በቃ ሂዱ። እኔ እነ ቡሬን ይዤ እመጣለሁ።
እሺ።
እንዴ ድሮ እኮ እንደዚህ ስልሽ የሆነ ነገር ይደረግልኝ ነበር።
እንዴ አሁን እኮ ትልልቅ ልጆች ነን።
እኔ ግን አሁንም ቢሆን ልምዳችንን አልረሳም።
ግን እንዴት አትረሳውም?
አሁን እሱን ተይውና ምንድን ነው የምታደርጊልኝ?
ና በጆሮ ልንገርህ። አባባ ከቆረጠው ማር እሰጥሃለሁ።
እሺ እሺ በቃ።
በቃ እንሂድ።
እቺ ልጅ አብረው ከኪራ ጋር ተሸበለለች እንዴ? ምን አባቷ ነው በር የማትከፍተው? አይጠገብ።
አቤት።
አንቺ ቆይ ያምሻል እንዴ? ሴትዮ በር እኮ የሚንኳኳ እኮ እንዲከፈት ነው።
ውይ ነው እንዴ? አላወቅኩም ነበር። እኔ ደግሞ አንተ ስታንኳኳ እኔ ቁጭ ብዬ እየደነስኩበት ነበር።
እና ምን በር ሳንኳኳ ድምፁ beat መሰለሽ?
እንደዛው ነገር።
ተይ ተይ ተይ፣ በእናትሽ ደግሞ የእጅሽን አትነካኪ፣ ይቆርጥሻል። እኔ እኮ ይሄን ጫካ ጸጉርሽ በጣም ነው የምፈራው ታውቂያለሽ?
ሰውዬ አሁን ትገባለህ ወይስ ድጋሚ በሩን ዘግቼ በዚህ ስታንኳኳ ትውላለህ?
ወይ ጥጋብ! ይሄኔ ኪራ ቢኖር ኖሮ እንደ ራጊ ኳስ ተወርውረሽ ነበር በሩን የምትከፍቺው። አሁን ኪራ የለም፣ ያው ጥጋብ ነው አይደል?
እባክህ አንተ መሆንክን ስላወቅኩ ነው ያልከፈትኩልህ።
በምን አወቅሽ እኔ እንደሆንኩ?
ልክ አንተ ስትመጣ ዳመና ግርዶሽ ይጋረዳል፣ የፀሐይ ግርዶሽም ይከሰታል።
እንደው ተጋረጂ።
የታባ ዛሬማ በግልጽ አገኘሁክ። ስጫወትብህ ነው ሙሉ።
በጣም ነው የናፈቅሽኝ።
እንዴ ምን ልታረግ ነው?
ምን ማለት ነው? እዚህ ድረስ እኮ የመጣሁት ናፍቀሽኝ ነው።
እኔም እኮ ናፍቀኸኛል።
እንዴ እና የናፈቀ ሰው ላይ እንደዚህ ነው act የምታደርጊ?
እንሂድና ቤት እናወራለን።
አልገባኝም። ቆይ የማላውቀው የተፈጠረ ነገር አለ እንዴ?
ኪራዬ ቤት እንሂድና እናወራለን።
ቆይ ቀለበትሽስ?
አወለኩት።
ለምን?
እኮ ቤት እንሂድና አስረዳሃለሁ። ና እንሂድ።
ዛሬስ
ዛሬስ ምን?
ዛሬስ ስልኬን አትሰጭኝም? ዛሬስ ከቤት እንደወጣ ፈቅጅልኝም?
ሁለታችንም ስልክ የለንም። ከቤት ከወጣንም ሳምንት ሊሆነን ነው እና ይህ situation አልተመቸሽም?
ቆይ እህቴ ለምን እንደውም አትረጂኝ? በቃ እኔ ከዚህ ቤት መውጣት እፈልጋለሁ።
ወጥተሽስ ወዴት ነሽ?
ትልቅ ልጅ እኮ ነኝ። የምሄድበትን ማሳወቅ አይጠበቅብኝም።
አላደግሽም ሚጢጢ፣ ገና ትንሽ ልጅ ነሽ። እኔ ደግሞ ስህተትሽ እንድታርሚ ነው እያገዝኩሽ ያለሁት።
ቆይ ስህተቴ ምኑ ጋ ነው?
ስህተትሽማ የኔን ቃል ማፍረስ የጀመርሽ ቀን ነው የጀመረው።
የአንቺ ቃል እኮ የአምላኬ ቃል አይደለም እህቴ።
ምን አልሽ አንቺ?
አዎ እህቴ፣ አንቺ ሁሌ ራስሽን እንደ ትክክለኛው ሰው ነው የምትቆጥሪው። ሁሌም
ሰኒ ግቢ፣ አታናጂኝ።
ሁሌም አንቺ ከንግግሮች ራስሽን ማሸሽ ነው የምትፈልጊው። ለእኔ መቼ ነው ጊዜ ሰተሽኝ የምታውቂው? መቼ ነው ሰኒ ምንድን ነው የምትፈልጊው ብለሽኝ የምታውቂው?
ያጎደልኩብሽን እስኪ ንገሪኝ። ምንድን ነው አንቺ ፈልገሽ ያላደረግኩልሽ? ልጅነቴን ወጣትነቴን ለአንቺ እኮ ነው የኖርኩት።
በቃሽ እህቴ፣ ይህንን ተረት ተረት ተይኝ።
ተረት ተረት ነው ያልሽው?
እና ምን ላድርግ? እንደ እህትነት እኮ ማድረግ ያለብሽን ያደረግሽው። ግን ደግሞ አንቺ በምትዩ መንገድ ውለታሽን መመለስ አልችልም።
ማን ነው እንደዚህ የልብ ልብ የሰጠሽ? ያ ጎረምሳሽ ነው?
እሱ እንደዚህ ትጠይዋለሽ፣ ግን እሱ አንቺ እንዴት እንደሚያከብርሽ ብታቂ።
ስለሚያከብረኝ ነዋ ቤት ያስቀየረሽ። ስለሚያከብረኝ ነዋ ከቤት እንዳትወጪ እያልኩሽ እሱ እያባበለ የሚያስወጣሽ።
ኧረ እና ባያከብርሽ ኖሮ እንደዛ ሰው ፊት ስትናገሪው ዝም የሚልሽ ይመስልሻል?
በቃ ሂጂልኝ፣ ላይሽ አልፈልግም። ተነሽ፣ ሂጂ ግቢ፣ ተነሽ።
አንቺ መቼም አትቀየሪም። የራስሽን ፍላጎት እንጂ የሰውን ፍላጎት መቼም አታከብሪም።
ይሄ ውሻ ልጅ አታሎ ሊሰብርሽ እንደሆነ ማን በነገረሽ?
እንዴት አየኸው ሀገራችንን?
ቆንጆ ነው ጋሼ።
ምን ነው ፊትህ ደህና አይደለም? አልጣመህም እንዴ?
አረ አይደለም፣ ይጣፍጣል ጋሼ፣ ቆንጆ ነው።
መንገዱ ይሆናል አባ።
እና እንግዳ እኮ እግሩን ይታጠባል። ለዛውም እሱ እጮኛሽ ነው።
አረ ግድ የለም ራሴ እታጠባለሁ ጋሼ።
የዘንድሮ ልጆች ባህልና ወግ የኋላ ቀርነት ነው አይደል የሚመስላችሁ? አሁን የከተሜ ሰው እግርህን እንጠብ ሲሉት የሚያጥበውን ሰው ዝቅ ያደረገ ነው አይደል የሚመስለው? ግን ከፍታ የሚገኘው ከዝቅታ እንደሆነ አልገባቸውም።
እሱስ ልክ ነው ጋሼ።
በቃ ውሃውን አምጥቼ ልጠብ፣ በዛውም ገበታውን ከፍ።
እና እንዴት ነው ድካም?
ምንም አይልም ጋሼ።
እንደው ደህና ነበርኩ እኮ ካላየሁ ብለህ እንዲሁ ደከምክ።
አረ ምን ችግር አለው ጋሼ?
አባ እነ ጋሽ ከበደ ውጪ ሽምግልናውን ረስተው ነው ወይ ያሉ ነው።
ውይ የኔ ነገር እርጅና ነው መሰለኝ መርሳት ጀመርኩ። ቆይ እናንተ ተጫወቱ፣ መጣሁ፣ አልቆይም።
ውይ ረስቼው፣ ቆይ ውሃውን ላምጣና ልጠብ።
ቆይ
ምን ነው?
ቆይ ግን ለምንድነው መደባበቁን የመረጥሽው?
እንዴ ኪራዬ እኮ አዲስ አበባ አይደለም።
ማለት?
ማለትማ እዚህ ያሉ ሰዎች እየተማርኩኝ እንደሆነ ነው የሚያውቁት።
ቆይ ታዲያ እኔ እጮኛሽ እንደሆንኩ ቢያውቁ ምንድን ነው ችግሩ?
ኪራ፣ ባህልና ወግ የሚባል ነገር አለ እኮ። እንዴት ነው አንድ ሰው ሽማግሌ ሳይልክ እጮኝነት የሚኖረው?
ታዲያ እኔ ለምን አልልክም?
እሱ ጥሩ ሀሳብ ነው።
ጽናት፣
ዳዊት ግባ፣ ቁጭ በል።
እሺ።
ናሆም ይኸውልህ ንዴት ይገባኛል፣ ግን ደግሞ ጽዮንን እንደዛ ማድረግ አልነበረብህም።
ቆይ ምን ማድረግ ነበረብኝ እንዴ? ልጅቷ እኮ ምንም ሰው የሚነግራትን ነገር የምትሰማ አይነት ሰው አይደለችም።
እንዴት?
ምን እንዴት አለው? ይኸውልህ ስለ ምሩ እንዳታውሪ እንዳታውሪ ብዬ በጣም ብዙ ጊዜ ነግሬያታለሁ፣ ግን እሷ ልትሰማኝ አልቻለች።
ቆይ ናሆም፣ ከመቼ ጀምሮ ነው እንደዚህ ትዕግስት አልባ የሆንከው አንተ?
ምሩ ከሄደች በኋላ።
ናሆም ይቅርታ እንደዚህ ማለት ባልፈልግም፣ ግን ደግሞ ህይወትህን መቀጠል መቻል አለብህ።
አልገባኝም።
በቃ ምሩ ላትመለስ ትችላለች። ሰው እኮ ተጣልቶ ብቻ ሳይሆን እየተዋደደም ሊለያይ ይችላል። አንተ ህይወትህን መቀጠል መቻል አለብህ።
ቅዱስ፣ ቆይ ከልብ ነው እየመከርከኝ ያለው?
እና እንደዚህ ስትጎዳ ማየት አልፈልግም። እንደዚህ መሆንህ አንተን ብቻ ሳይሆን ቤተሰቦችህንም እኛንም ጭምር እየጎዳ ነው ያለው። በቃ ህይወትህን መቀጠል መቻል አለብህ።
ቆይ እኔስ መረጋጋቱን ጠልቼው ይመስላል፣ ግን ደግሞ አቃቴን። በቃ ቅዱስ አልቻልኩኝም። እንዴ የምትወደውን ሰው ለዛም ደግሞ በራስ ጥፋት ማጣት እኮ በጣም ከባድ ነገር ነው።
ይገባኛል እኮ ግን በቃ ተሳሳትክ። ይኸውልህ ናሆም፣ ምሩ አንተ እንድትኖረው የምትፈልገውን አይነት ኑሮ ኑርላት።
እሺ እሞክራለሁ።
ለሚወዱ ሰዎችና ለሚያስቡልህ ሰዎች መኖር ቻልበት።
እሺ።
በባዶ ቤት አዛኳል። ያውም ቴራስ ላይ አውጥቼ ደግሞ ውሃ ብቻ ነው ያለው ቤት ውስጥ።
ይኸውልህ እሱም የኖረው መንግስት አስገብቶልህ።
ቡና እንዳላፈላ አለ ናቲ፣ እንዳላፈላ ደግሞ
አፍላና ጉድ ይኸው እንዳለ በልና እንውጣ።
እሺ።
ልክ እንደዚህ ስትሆን እኮ አራስ ህፃን ልጅ ነው የምትመስለኝ።
አንቺ ደግሞ እኛ ድሮ ልጅ እያለን ጆሮ ቆራጭ የሚባለው ሰውዬ ነው የምትመስዪው። የምሬን እኮ ነው። እጅሽ ላይ መቀስ የለም እንጂ ያው ነው። ለነገሩ የጸጉር አለ፣ በሱ ትጠቀሚያለሽ።
ይኸውልህ ብቻ ከዚህ ቤት ጎትቼ እንዳላስወጣ።
ይኸውልሽ አትሳሳች። እዚህ ቤት እኔም አንቺም እኩል መብት ነው ያለንሽ።
ኧረ እንዴት ጎትቼ እንደማስወጣ ደግሞ ታያለህ።
እንዴት የጎተች ልታስወጪ ነው?
እሱማ በምን አቅሜ እንደዚህ እንደ በርሜል እያንከባለልኩ አስወጣሃለሁ እንጂ።
ቀልድ ነው ልሳቅ።
አይ ቀልዴን እንኳን አይደለም የምሬን ነው። እኔ የምልህ እንደ ሀሳብ ለምን ጂም ምናምን አትሞክርም?
ምን አገባሽ? አልከሳም። እኔማ ቆይ ለእናንተ እልህ ስል six pack ሆኜ ነው የምመጣው። ቆይ
ምን six pack አንገትክ ላይ ነው? Zero pack ም በሆንክ እንኳን six
ለነገሩ እንደዚህ እየጨቀጨቅሽኝ በትንሽ ቀን ባንቺ አፍ ራሱ እከሳለሁ፣ አውቀዋለሁ።
ይኸውልህማ አንተን ሰባት ጅብ መጥቶ ራሱ እንዲህ ቡጭቅጭቅ አድርጎ ቢበላህ መቼም አትከሳም።
ይኸውልሽ አንቺ ደግሞ ማለት ነው ዓለም ላይ ያለ ፖሊስ እንዳለ ቢጠራቀም ይሄን ፀጉርሽን አይዞስም። ታውቂያለሽ? ይሄንን ግን አታውቂም።
ምን አይነት ሰው ነው በእግዚአብሔር።
የት ሄደች? ሊና፣ አንቺ ሊና፣ ሊና።
አንተ የጦስክ ሰውዬ ኒና ነኝ። እሺ
እሺ፣ አንዴ አትመጪም? እዚህ ቤት እኮ ቤት የምትባል መንፈስ አለች ብሎኛል ቅዱስ። ምንም አላማረኝም። እዛ ግቢ ብጠብቃት ይሻለኛል።
በል በቃ እንሂድ። ደግሞ እንደዛ ልጆች እንዳይጋደሉ።
ግን ይኸውልህ ቤት ሄጄ መጀመሪያ ጽዮን ይቅርታ መጠየቅ አለብኝ።
በጣም አሪፍ፣ በጣም አሪፍ ሀሳብ ነው። ግባ በቃ።
እንዴ ምሩ ምሩ!
እንዴ ኧረ እባክህ ተረጋጋ። እሷ አይደለችም። ልብሷን አታይም እንዴ?
ቅዱሴ ግን ቁመቷ ቁመናዋ እኮ ልክ እንደሷ ነው።
ተረጋጋ እባክህ። ጸጉሯን አታይም እንዴ? በፍጹም እሷ አይደለችም።
ልብሷ እኮ ነው የሸወደኝ ታውቃለህ።
ናሁም ስንት ነገር አሁን ተነጋግረን ምን ሆነ ነው?
እሺ በቃ ቅዱሴ
ና ግባ አሁን።
ምን ሆነህ ነው ውጭ የቆምከው?
በጣም ናፍቀሽኛል እናቴ።
እኔም እኮ በጣም ናፍቀኸኛል።
ጽ በእናትሽ በቃ ይሄ መደባበቅ ይቅር። በቃ ለአባዬ ልንገረውና ሽማግሌ እንዲላክ ላድርግ።
እሺ በቃ እኔም አባን አናግረዋለሁ።
ጽናት።
አቤት።
ስልኬን እኮ ረስቼ ታመጭልኛለሽ?
አዎ ላምጣልህ።
አንተ ግን ጥሩ ሰው ነህ። ጽናት አንተ ጋር ሆና መማሯን ነገረችኝ።
ማ ጽናት ያለች?
አዎ። ምን ነው?
አይ ምንም። ይህንን እንደ ውለታ ቆጥራ ማውራቷ ገርሞኝ ነው።
አየህ፣ አንተ ከልብ ጥሩ ሰው ነህ ማለት ነው። ጥሩ ሰው ደግሞ ደግነቱ ሲወራ አይወድም።
እኔ የምልህ አንተ እዚሁ ነው እንዴ የምትኖረው?
አዎ። ምን ነው?
አይ አለባበሴ የገጠር ሰው አይመስልም።
የገጠር ሰው ምንድን ነው የሚመስለው?
አይ ያው አለ አይደለ ሁሉም ሰው አካባቢውን የሚኖርበትን ነው የሚመስለው ብዬ ነው። አንተ ደግሞ ስትታይ ወደ ከተማው የቀረብክ ነህ።
እንደምታየው ገጠራችንም ወደ ከተማው የቀረበ ነው። እኔም አጋጣሚ መጥቼ ነው እንጂ አዲስ አበባ ነው የምቀመጠው።
እና አሁን ነው በአጋጣሚ የምትመጣው?
ማለት?
አይ ምንም፣ ዝም ብዬ ነው።
ልበቢስ።
አይገርምም? አድጌም አልለቀቀኝም። ግን አሁን ስረሳ የሚያስታውሰኝም የለም። በሉ በቃ እኔ ልሂድ፣ በኋላ ተመልሼ እመጣለሁ።
ወዴት? ወደዚህ ቤት?
አዎ፣ ምን ችግር አለው?
እንዳትመጣ።
ለምን?
ያው እኮ ገጠር አይደለ፣ ክረምት ነው፣ በዛ ላይ እየመሸ ነው፣ ጅብ ይበላሃል።
አይ ጅብ እኮ local ሰውን አይበላም። ደግሞ ክረምቱም ያደግንበት ነው።
ኧረ እዛ ቀንጭረ በቀረ።
እሺ በቃ በሉ እኔ ልሂድ።
እሺ።
ወደ ውስጥ እንግባ አይደል?
አይ አንቺ ግቢ፣ እኔ እዚሁ አካባቢ ልቆይ። ብዙ የማስወጣው የተቃጠለ አየር አለ። በቃ ልሂድ።
ወዴት ነህ?
ብዙ አርቅ፣ እዚሁ ነኝ።
እሺ ብዙ እንዳትርቅ ደግሞ እንዳይጠፋብህ።
እሺ አታስቢ።
ምን እያደረግሽ ነው?
ምን ከአንቺ ለመራቅ እየሞከርኩ ነው ያለሁት።
ከማን? ከእኔ? ከእህትሽ?
አዎ እህቴ ስሜት አልባ በድን ሆናለች። ለራሷ ስሜት እንጂ ስለ ሰው ስሜት ምንም የማይጨንቃት ሰው ሆናለች።
የሁሉ ስልክሽን ስለወሰድኩት ነው አይደል? ያው
አይደለም፣ ልቤን ፍቅር ስለቀማሹ።
ታላቅሽ ነኝ። ስለምትናገሪው ነገር ልክ ይኑርሽ።
ምኑ ጋር ነው ቆይ ታላቅነትሽ? ህግ ማውጣቱ ላይ ስለ ሰው አውሪነት እየተናገርሽ እኔን ከነሱ ማሻሽ ላይ ነው።
በቃሽ! ስነ ስርዓት ይኑርሽ።
እኔ መታሽ።
ሰኒ በጣም ይቅርታ።
እንዳትነኪ። ዓለም ላይ ካሉ ሰዎች በላይ እየጎዳሽኝ ያለሽ አንቺ ነሽ።
ማን? እኔ? እህቴ።
አዎ
እባክሽ
እንባ አንቺ ጥላ ስር መኖር ሰልችቶኛል። እሺ
ሰኒ፣ ሰኒ፣ አምላኬ ምንድን ነው ያደረግኩት? ሰኒ!
በቃ ተይኝ፣ ክፈችልኝ። ከአንቺ የሚሻል እህት አግኝቻለሁ። በሩን ክፈችው፣ ክፈችልኝ።
ግን በጣም ያስጠላል። የጽናት ባል አለመባሌ በጣም አስከፍቶኛል። የሆነ ማዕረጌ የተቀነሰ ያህል ነው የደበረኝ። ቆይ አሁን ምን የሚሉት ነው? ሽማግሌ ካላክ ባል አትባልም ማለት። ኡፍ፣ እኛ ነገሩ ባህላችን ነው። በቃ እኔ ባሏ ነኝ እላቸዋለሁ። በተለይ ደግሞ ያ ዴቭ የሚሉት ከዚህ ጋር ያለው ነገር ምንም ደስ አላለኝ። በሚስቴ ብተማመንም ግን ደግሞ ወንድ ነው፣ እንዴት እንደሚያስብ ስለማውቅ አላምነውም። ግን ምንም ቢሆን ጽናቴ የኔ ንግስት ናት። በቅርቡ ሽማግሌ ልኬ በአዋጅ ሚስቴ እንደሆነች እናገራለሁ።
ጽዮን፣ አንቺ ጽዮን፣ ጽዮን
የለችም መሰለኝ።
ምን አትኖርም? የኔ እዛ ሽንት ቤት ተለጥፋ ፎቶ ምናምን የተነሳሽ መች አጣኋት?
አይ ምሩ ጠፍታ እኮ ቤቱን ጭር አደረገችው።
አንቺ ጽዮን! አይ ባትኖር ነው ዝም ያለችኝ። ደንግጣ ትወጣ ነበር።
ወይ ደውልላታ።
ስልኳ የለኝም እባክህ።
የምርህን ነው?
የምሬ ነው ቅዱስ። በቃ ስትፈልገኝ ትደውላለች፣ አነሳለሁ፣ እናወራለን፣ አለቀ። ስልኳን save አላደረኩትም። እንዴ እማዬ ደወለች ነው። Hello እማ፣ እንዴት ነሽ? አዎ ቤት ነኝ። ምን ነው? እኔ እንጃ። አሁን ስንገባ ግን የለችም ቤት ውስጥ አጣኋት። እንዴ የት? አንቺ ጋር ምን ትሰራለች እማዬ? እንዴ እማዬ፣ እኔ ምን በደል ያደረስኩባት? ይኸውልሽማ እኔን አዳምጪኝ። እሷ እንዳለችሽ አይደለም። በቃ ይኸውልሽ ትልቅ ጥፋት አጥፍታ ነበር። እኔ ደግሞ ተናድጄ ነበርና መተዋት። በቃ አይደለም እማ፣ ይኸውልሽ እኔ ጀብድ ነው መቻልኩኝ። ይኸውልሽማ በቃ ስትረጋጊ ደውይልኝና በኋላ እናወራለን።
ምንድን ነው?
ይቺ ጦሰኛ ናታ እንዴ እማዬ ጋር ሄዳ ይመታኛል፣ ያስርበኛል ምናምን ብላ ትቀባጥር መሰለ።
እንዴ ተረጋጋ እንጂ።
ይኸውልህ የሆነ ነገር አርግ ብላኝ አላረግም ካልኳት እሷም አታረግም። እሷ አንድ የምታውቀው ነገር ቢኖር ይኸውልህ እኔን ለወሬ መቆስቆስ ብቻ ነው እና እጄን ማሳት ብቻ፣ ሌላ ምንም ነገር አታውቅም ይቺ።
እና ቆይ ማዘር ምን አለች?
እሷ ምን ትላለች? በቃ እንቆራረጣለን ምናምን ለአንተ ብላ ዝም ብትል አለቅም ምናምን።
ያው እናትህ እኮ ለአንተ ያሰበች ስለመሰላት ነው።
በካልኩሌተር ነው ያሰበችልኝ። አንተ ሳቅ ምን አለብህ?
አንተ እኮ ነው የምታስቀኝ ካልኩሌተር ምናምን ብለህ።
ስናደድ እኮ እንደዚህ ነው የሚያደርገኝ።
ምን በካልኩሌተር ነው የምታስበው?
በቃ እባክህ አሁን ከዚህ ቤት እንውጣ።
እሺ፣ ግን በእናትህ ልጅቷ ስትመጣ አታሳቃት።
ምን አሳቃታለሁ? እንደው መድኃኒዓለም እባክህ እባክህ አደራ ልለምን፣ እማዬን ይሄ ልጅ ጎድቷታል የሚል ሀሳብ ጭንቅላቷ ውስጥ ክተትና እዛው እንድታስቀራት እርዳኝ እባክህ።
እሺ እንውጣ።
አሜን በላ አንተ ደግሞ።
እሺ አሜን።
በቃ አሁን እንውጣ።
በሩ
ስንት የተፈተንኩብሽ እህቴ እኮ ነሽ። እንደዚህ በቀላሉ እንድትሄጂ የሚፈቅድልሽ ይመስልሻል?
እንደምትዩ ብታስቢልኝ ኖሮማ የምፈልገውን ነገር ታረጊልኝ ነበር።
እኮ። ምን ላርግልሽ? እስኪ ንገሪኝ።
ቆይ እህቴ ምን ነክቶሽ ነው? መቼ ነው ገንዘብ ፍቅርና ደስታን ሲገዛ ያየሽው?
ፍቅር የለም።
ለምን? ለነገሩ ምክንያቱን አውቀዋለሁ።
ሱራ ነዋ።
አየሽ፣ እኔ ለአንቺ አንቺ ለእኔ ነው ያለሽው። በቃ ሌሎቹን ታያቸው።
አንቺ ሳትኖሪ ሲከፋኝ ጽናት ነበረች፣ ምሩ ነበረች። እንደዛ ያዋረድሽው ክብሮም ራሱ ነበረ።
እኔ እኮ ሁሌም ለአንቺ ነበርኩ።
እኔ ነበርኩ፣ አንቺ ግን የለሽም። ገንዘብ ስለሰጠሽኝና ስላሞላቀቅሽኝ የሚሰማኝን የብቸኝነት ስሜት አባረሽልኛል ማለት ግን አይደለም።
ሰኒ፣ እንደተናደድሽ አውቃለሁ። በቃ ግቢና ሻወር ውሰጂ። እኔ ቆንጆ ምግብ እሰራለሁ።
በቃ አሁን ቁልፉን ስጭኝ።
እሺ። እኔ የተጎነጨሁትን የእንባ ጽዋ ለመጎንጨት በጣም ቸኩለሻል። ግን አንድ ነገር ልንገርሽ፣ ስትሰበሪን ያልጠግንሽም ራስሽን ታወጫለሽ።
እህቴ፣ አሁንም ልጅ አድርገሽ ነው የምታስቢኝ፣ ግን ከአንቺ በላይ ጠንካራ ነኝ።
ጥሩ፣ እንደዚህ ጠንካራ ሆነሽ ስላየሁሽ ደስ ብሎኛል። ሂጂ፣ ከፍትልሻለሁ።
እኔ የምለው በዛ በዛ በዚህ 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 ጋር ብቻ ብትንጎራደድ አይሻልም? መሀል ላይ አጎደጎድከው እኮ።
ቆይ ሴትዮ ለምንድን ነው የምትከታተይኝ? ወይ ጥላዬ ነሽ እንዴ? ቆይ
ማ እኔ አንተ ጥላ?
ሊና፣ አንድ ነገር ልጠይቅሽ። እዚህ ቤት መንፈስ አለ የሚባለው ነገር እውነት ነው?
የምን መንፈስ?
እኔ እንጃ። እንትና ምንድን ነው? አዎ ቤቲ የምትባል መንፈስ እዚህ ቤት አለች ብሎኝ ነበር ቅዱሴ።
አዎ ቤቲ የምትባል መንፈስ አለች። እኔ እኮ ያልነገርኩህ ትደነግጣለህ፣ ትፈራለህ ብዬ ነው እንጂ አለች።
ቆይ እና መቼ መቼ ነው የምትወጣው?
ሰኞ፣ ሮብ፣ አርብ።
እንዴ ዛሬ እኮ ሮብ ነው።
ይኸውልህ እንዲህ ቦቅ ቦቅ የሚል ሰው አይመቻትም። ልክ እሷ ስትመጣ ኮፍጠን ጀነን ኮራ ብለህ ጠብቃት። እሺ።
ቆፍጠን ጀነን የምለው ባፌ ነው።
ኧረ እኔ ከፈለክም በሌላ ነገር በል፣ እኔ ምን አገባኝ።
እባክሽ ሊና፣ አንድ ነገር ብቻ ላስቸግርሽ፣ አብረሽኝ ሁኚ።
ውይ sorry፣ አልችልም። በጣም busy ነኝ።
ለምን?
ምክንያቱም መጸዳጃ ቤት ልገባ ነው።
ለምን ችግር አለ?
ምን ችግር አለ?
አይ ልክ ነሽ። መጸዳጃ ቤት ችግር የለም ግቢ። በቃ እኔ ሳሎን ቁጭ ብዬ እጠብቅሻለሁ፣ ግን አትቆይ በእናትሽ።
ምን ላደርግ ነው የምገባው እንዴ? ሽንት ቤት እኮ ነው ያልኩህ እንዴ። ለምን እቆያለሁ? ፕሮግራም ላዘጋጅ አይደል የምገባው።
በቃ ልክ ነሽ። እሺ ቶሎ በይ በእናትሽ።
ለማንኛውም ቆፍጠን ብለህ ጠብቃት እሺ።
እኔ ምን አገባኝ? እኔ እዚህ ቤት ባይጠበቅስ እኔ ምን አገባኝ? ጭራሽ ደግሞ ከመንፈስ ጋር። ኧረ እባክህ ሱራ፣ እባክህ መንፈስ ላክልኝና እዚህ ያለው መንፈስ ተዋጋልኝ። እኔ አልቻልኩኝም። መንፈስ እናቴ